ሰላም ለሁላችሁ፣ ማርቲ ነኝ። እንደገና ደግመን ለመገናኘት ያስቻለን ፈጣሪያችን እግዚአብሔር ይመስገን። ዛሬ የማቀርበው ደግሞ የስጋ ጥቅል እንቁላል ነው። አንዳንዶቻችሁ በዚህ ጊዜ የምትጾሙ ልትኖሩ ትችላላችሁ። ብዙ የአታክልት ቪዲዮ አቅርቤያለሁ። እሱን በጾም ጊዜ ስጋ ለማትበሉ ከታች link ኡን አስቀምጥላችኋለሁ። ብዙ ቪዲዮ ቀርጫለሁ። ዛሬ ደግሞ ይህን ቪዲዮ ሁሉ ሰው ስለሚያየው የስጋ ጥቅል እንቁላል ነው የማዘጋጀው። አሁን የምታዩኝ ግማሽ ፓውንድ ቀይ የበሬ ስጋ፣ አንድ የሻይ ማንኪያ oregano፣ ግማሽ የሻይ ማንኪያ የቁንዶ በርበሬ፣ አንድ የሻይ ማንኪያ የተፈጨ ተጋግሮ የተፈጨ የዳቦ ዱቄት፣ 2 የሾርባ ማንኪያ mozzarella cheese። ጠቅላላ እንቁላል የሚያስፈልገን 4 ነው እና 1/4 የሻይ ማንኪያ ጨው አድርግና እንደዚህ አብሬ እፈጨዋለሁኝ። በጣም ቀላል ነው አሰራሩ፣ ግን አንዴ ከተሰራ በኋላ ልጆችም ይወዱታል፣ አዋቂ ይወደዋል። ብቻውን የሚበላ ምግብ ነው። ከእንጀራ ጎን ከወጡ ጋርም ከጎኑ ማቅረብ እንችላለን፣ ወይም ከፓስታ፣ ከ rice፣ ከሩዝ ጋር ማቅረብ እንችላለን። አሁን እንዳያችሁት አንድ እንቁላል ጨመርኩኝ። የቀሩትን 3 እንቁላሎች ደግሞ መትቼ የሚቀጥለውን ስራ እንሰራለን። ይህን እየሰራሁ እያለው ባለፈው ቪዲዮዬ እንደተለመደው ምሳሌያዊ ጥያቄ አቅርቤላችሁ ነበር። ጥያቄው ባዶ ቦታ የያዘውን አይለቅም የሚል ነው። ከፊቱ ምንድን ነበር የሚለው? መልሱ ሞኝና ወረቀት። ሞኝና ወረቀት የያዘውን አይለቅም። ቁጥር 1 ያላችሁ በሙሉ መልሳችኋል። መጀመሪያ የመለሰችው ሙሉ አበራ ናት። ጎበዝ፣ ሁላችሁም ሙሉም ጎበዝ በጣም። አሁን እንደምታዩት አያችሁ አይደል እንዴ ቀላል እንደሆነ መጠቅለሉ። መጀመሪያ ቀቅዬ ያዘጋጀሁትን እንቁላል በስጋው እሸፍነዋለሁ። ጥቅልል አድርጌ ስጋውን ከኋላ ወደፊት ነው የምናመጣው። ከዛ በደንብ ይጠቀለልልናል። ከዛ የተመታ እንቁላል ውስጥ፣ ከዛ ደግሞ bread crumb ውስጥ እንደዚህ አድርግና አዘጋጀዋለሁ። ይሄንን ሁሉን እስከምጨርስ ድረስ እቀጥላለሁኝ። አሁን ወደ ዛሬው ጥያቄ እገባለሁ። የዛሬው የምሳሌያዊ አነጋገር እንዲህ ነው። ሰርቆ ከማሰብ ባዶ ቦታ። ባዶ ቦታውን ነው የምትሞሉት። ቁጥሩን መጻፍ ትችላላችሁ ወይም መልሱን መጻፍ ትችላላችሁ። ሰርቆ ከማሰብ 1 እግርን መሰብሰብ፣ 2 እጅን መቆጠብ፣ 3 እጅን መሰብሰብ፣ 4 አፍን መቆጠብ። የቱ ነው መልሱ? ትንሽ ፍንጭ ልስጣችሁና ሀሳቡ እንግዲህ አንድን ነገር ፈጽሞ ከመጸጸት አስቀድሞ መጠንቀቅ ያስፈልጋል የሚለው ነው። ስለዚህ የትኛው ነው መልስ? መልሱን መጀመሪያ የጻፈልኝ ሰው comment section ላይ በሚቀጥለው ቪዲዮ ስማችሁን አስተዋውቃለሁ። አሁን ወደ ቪዲዮ ልመለስና እንደምታዩት አጠቃለሉ በጣም ቀላል ነው። በዚህ እንቁላል ውስጥ የጨመርኩት ትንሽ ጨውና ቁንዶ በርበሬ ነው። እንዲህ እንቁላሉን በስጋ ጠቅልዬ ካዘጋጀው በኋላ ወደ ማብሰሉ ገባለሁ። መጀመሪያ ዘይቱ በደንብ መሞቁን ማረጋገጥ አለብኝ። ብዙ ጊዜ አይፈጅም። በጣም ዘይቱ ደግሞ እንዳይሞቅ መጠንቀቅም አለብኝ፣ እንዳያርብኝ። በየግማሽ ደቂቃው ገልበጥ ገልበጥ እያደረግን በደንብ እናበስለዋለን። ስጋውን በደንብ መብሰሉን ለማረጋገጥ እንደዚህ በተደጋጋሚ ሳናፈርሰውም በጣም በሹካ ከነካ ነው እንዳይፈርስብን ተጠንቅቀን ግን እያዟዟርን ደግሞ በደንብ መብሰሉን እናረጋግጣለን። አንዴ እንደዚህ ከበሰለ ደረሰልን ማለት ነው። እንዲህ የማደርገው ለምንድን ነው? እኩል እንዲበስልልኝ ነው። በሁሉም አቅጣጫ በጎኑም ከታችም ከላይም ሁሉም እኩል እንዲበስልልኝ ነው። እንደዚህ አንዴ በደንብ ካበሰልኩት በኋላ ሳወጣው የማደርገው በ paper towel ላይ ነው። Paper towel ላይ የማደርገው ከላይ ያለውን ዘይት ደግሞ በበለጠ እንዲመጠውና እንዲያስወግደው ለማድረግ ያህል ነው።
ከዚህ እንደዚህ እያደረኩ ቶሎ ቶሎ ጨርስና የሚቀጥለውንም ደግሞ እንዲሁ ቀጥላለሁኝ። ይሄው ነው ለዛሬ የማዘጋጀው ምግብ፣ አቀራርበዋለሁ ከዚህ በኋላ። እንግዲህ አሁን ባለው ሁኔታ በሀገራችንም ሆነ በዓለም ዙሪያ ባለው ህመም ምክንያት እንዳትጎዱ እግዚአብሔር ይጠብቃችሁ። ዝንጅብል በፊትም እንደተናገርኩት ነጭ ሽንኩርት፣ ዝንጅብል፣ እርድ የመሳሰሉ ነገሮች በብዛት ተጠቀሙ። የ immune system ኣችንን ለማጠንከር ስለሚረዳ ጉንፋን የመሳሰሉትን ስለሚከላከልልን ነው። አሁን ስራዬን ጨርሻለሁ። ይሄን ይመስላል። በጣምም ይጣፍጣል። ከቤተሰብ ጋር ከልጆች ጋር ሁሉ ይሄንን አብሮ መመገብ እንችላለን። ስራውም እንዳያችሁት ቀላል ነው። አማርኛ ለማትችሉና ይሄንን ደግሞ በእንግሊዝኛ ቋንቋ ለመከታተል ለምትፈልጉ ሌላ ቻናል አለኝ። Link ኡን ከታች አስቀምጥላችኋለሁ። እሱን በመጫን ተመልክታችሁም ለአዳዲስ ቪዲዮዎች subscribe አድርጉ። ለዛሬ ቪዲዮዬን እዚህ ላይ ጨርሳለሁ። የእግዚአብሔር ጥበቃ በሁላችሁም ላይ ይሁን።